እንግዲህ ጀዊሳ በመላው አማራ ክልል በጀግናው የአማራ ሕዝብ አክ እንትፍ ተብሎ ተጥሏል። ይህን የተረዳው ጃውሳ ያለው አማራጭ መኪኖች ማቃጠል፣ ባለሀብቶችን ማገት፣ የሀገር ሽማግሌዎችን ማገት፣ ማወናበድ ሆኗል ስራው። እጅ ከፍንጅ ከነ ዶላር ግብይታቸው ከነ እንቅስቃሴያቸው የኢትዮጵያ መንግስት በቁጥጥር ስር ውሏል። ቢችል ለመንግስት እጅ ለመስጠት፣ ባይችል ደግሞ የመጨረሻውን እጣ ፋንታውን ለመቀበል ተዘጋጅቷል። የኢትዮጵያ መንግስት እንደዚህ አይነት እርምጃዎች መውሰድ ሲጀምር የሀገሪቱ ኢኮኖሚም ጎን ለጎን የተሻሻለ ይሄዳል ማለት ነው። እንግዲህ እንደምታዩት ነው። ልብ ያላቸው የነቁ ወንድሞቻችን መጥተው እጅ እየሰጡ ነው ለኢትዮጵያ መከላከያ ሰራዊት። አለቀ። በተለይም የሻዕቢያ ደጋፊዎች የሆኑ ኢትዮጵያ ውስጥ የሚኖሩ ሰዎች ይህንን ስራ በመስራት እጅግ ተክነው እንደነበረ ዓለም የሚያውቀው ነገር ነው። ስለዚህ የኢትዮጵያ መንግስት ከረፈደም ቢሆን አሁን አጠቃላይ የሆነ ዘመቻ በማድረግ ቀላል የማይባል የ black ነጋዴን ጠቅላላ ሰብስቦ አስገብቷል። ይህ እርምጃ መቀጠል አለበት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምን አላችሁ? በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን በመላው ዓለም የምትገኙ፣ የኢትዮጵያ መንግስት በጣም በሚገርም ሁኔታ ሀገሪቱ ውስጥ ያሉ ወረበሎችን በማጽዳት ላይ ይገኛል። በተለይም ሀገሪቱ ማግኘት የሚገባትን የውጭ ምንዛሪ ሲያሳጡ የነበሩ እጅግ በርካታ በባለ ሀብት ስም እዚህ ከተማ እና ከከተማዋ ውጪ ባሉ የክልል ከተሞች እጅግ ተገቢ ያልሆነ ጥቅም በማግኘት የከበሩ፣ ሌባ በሚባል ደረጃ ላይ የሚመደቡ ግለሰቦችን ሰብስቦ አስሯል። እጅ ከፍንጅ ከነ ዶላር ግብይታቸው ከነ እንቅስቃሴያቸው የኢትዮጵያ መንግስት በቁጥጥር ስር አውሏል። እነዚህ ግለሰቦች ከውጭ ሀገር ዜጎች ጋር በመመሳጠር ጭምር ሀገር ቤት የውጭ ዜጎችን በማምጣት እዚህ ስራ እንዲሰሩ ሲያደርጉ የነበሩ ናቸው። በተለይም የሻዕቢያ ደጋፊዎች የሆኑ ኢትዮጵያ ውስጥ የሚኖሩ ሰዎች ይህንን ስራ በመስራት እጅግ ተክነው እንደነበረ ዓለም የሚያውቀው ነገር ነው። ስለዚህ የኢትዮጵያ መንግስት ከረፈደም ቢሆን አሁን አጠቃላይ የሆነ ዘመቻ በማድረግ ቀላል የማይባል የ black ነጋዴን ጠቅላላ ሰብስቦ አስገብቷል። ይህ እርምጃ መቀጠል አለበት። በተደጋጋሚ ህዝቡ ሲያማርረው የነበረው ነገር ይሄ ነው። እዚህ አዲስ አበባ ቁጭ ብሎ፣ ድሬዳዋ ሆኖ፣ ሐረር ሆኖ፣ ሐዋሳ ሆኖ፣ መቀሌ ሆኖ በአደባባይ ዶላር ሲዘረዘር ነበር። እዚህ ብሔራዊ ባንክ ፊት ለፊት ዶላር ሲመነዝሩ ነበር። ተራ ዱርዬዎች ጭምር እየላኩ ማለት ነው። ይሄ ሁሉ ሴራ ነው ኢትዮጵያ ወደኋላ እንድትቀር ያደረገው። ስለዚህ አሁን የኢትዮጵያ መንግስት እንደ ድሮ አይደለም። አሁን ኮስተር ብሎ እርምጃ መውሰድ ጀምሯል። ስለዚህ የኢትዮጵያ መንግስት እንደዚህ አይነት እርምጃዎች መውሰድ ሲጀምር የሀገሪቱ ኢኮኖሚም ጎን ለጎን የተሻሻለ ይሄዳል ማለት ነው። ዛሬ ብቻ ማለት ነው። ዛሬ ብቻ እጅግ እጅግ በርካታ ወሮበሎች በቁጥጥር ስር ውለዋል። ይሄ የሚያሳየው የኢትዮጵያ መንግስት፣ የኢትዮጵያ ፌዴራል ፖሊስ ምን ያህል ቆራጥ የሆነ እርምጃ እየወሰዱ እንዳለ ማሳያ ነው። ዛሬም ነገም እዚች ሀገር ላይ ዶላር የሚሰበስቡ፣ ዶላር የሚለቅሙ፣ ዶላር ከአዲስ አበባ ተለቅሞ ለጠላት የሚላክበት ሁኔታ አይቀጥልም። በቃ እየተለየ ነው። አሁን ሁሉ ነገር እየተለየ ነው። እውነተኛ ኢትዮጵያውያን ስራቸውን እየሰሩ ነው። አሁንም ያልጸዳ ነገር አለ። እንደሚጸዳ ባለሙሉ ተስፋ ነኝ። አራት ነጥብ። ክቡራትና ክቡራን፣ ወደ ሁለተኛው ርዕሰ ጉዳይ ሳመራ የጀዊሳ ጉዳይ ነው። እንግዲህ ጀዊሳ በመላው አማራ ክልል በጀግናው የአማራ ሕዝብ አክ እንትፍ ተብሎ ተጥሏል። ይህን የተረዳው ጃውሳ ያለው አማራጭ መኪኖች ማቃጠል፣ ባለሀብቶችን ማገት፣ የሀገር ሽማግሌዎችን ማገት፣ ማወናበድ ሆኗል ስራው። ይህንን ደግሞ የኢትዮጵያ መከላከያ ሰራዊት እግር በእግር እየተከተለ ልኩን እያስገባው ይገኛል። ከዛም ባለፈ እጅግ በርካታ የጃውሳው ታጣቂዎች በቃን፣ በጣም ተሳስተን ነው፣ ተሸውደን ነው ትግሉን የጀመርነው በማለት እጅ እየሰጡ ይገኛሉ። እንደምትመለከቷቸው ነው። ይሄ ሁሉ ተመልከቱ። ለሃይማኖት አባቶች ጎንበስ ብለው መስቀል እየተሳለሙ በቃን በቃን፣ ካሁን በኋላ ሰላም ነው የምንፈልገው በማለት እጃቸውን እየሰጡ ይገኛሉ። ዛሬም ነገም ኢትዮጵያ ውስጥ በኃይል መንግስትን መናድ፣ የዚህን ሀገር ሕግና ስርዓትን አፍርሼ አራት ኪሎ እመጣለሁ ማለት ዘበት መሆኑን ደጋግሞ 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 መንግስት አስረድቷል። ይህን ያልተረዳ እንደነ ዘመነ ካሴ፣ እንደነ ምናምን፣ እንደ ቅብርጥሱ አይነቶች ከአውሮፓና ከአሜሪካ ዶላር የሚላክላቸው ግለሰቦች አለን በማለት በየቀኑ መግለጫ ያወጣሉ። መግለጫ ሁሉ ፈርሷል። በቃ አሁን አዳሜ ቢችል ለመንግስት እጅ ለመስጠት፣ ባይችል ደግሞ የመጨረሻውን እጣ ፋንታውን ለመቀበል ተዘጋጅቷል። እንግዲህ እንደምታዩት ነው። ልብ ያላቸው የነቁ ወንድሞቻችን መጥተው እጅ እየሰጡ ነው ለኢትዮጵያ መከላከያ ሰራዊት። አለቀ። ክቡራትና ክቡራን፣ ሁሉም ነገር በመልካም ሁኔታ ላይ ይገኛል። ታላቁ የኢትዮጵያ የህዳሴ ግድብ ከሳምንታት በኋላ ይመረቃል። ይህ ግድብ እንደሚመረቅ ያወቁ በዓለም ላይ ያሉ ጸረ ኢትዮጵያ ኃይሎች እየተንጫጩ ነው። ተልባ ቢንጫጫ ምንም የሚቀይረው ነገር የለም። በቃ በአንድ ሙቀጫ ነው የሚባለው። ስለዚህ ኢትዮጵያውያን፣ ይህ ዘመን የኢትዮጵያ የማንሰራራት ዘመን ነው። 2018 የኢትዮጵያ የማንሰራራት ዘመን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ይቀጥላል። ምንም ማድረግ አይቻልም። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። አራት ነጥብ። ክቡራትና ክቡራን፣ ልሰናበታችሁ ነው። ይህንን ቻናል ከወደዳችሁት subscribe ብታደርጉ ደስ ይለኛል። ለወዳጅ ዘመዶቻችሁ ብታካፍሉ ደስ ይለኛል። በላይ ከአንተ ጋር አብረን መስራት እንፈልጋለን። እኛ ኢትዮጵያውያንን ስለ ኢትዮጵያ እንዘምራለን፣ ስለ ኢትዮጵያ ዋጋ እንከፍላለን የምትሉ ኢትዮጵያውያን ካላችሁ ደግሞ እዚሁ 4 ኪሎ የሚገኘው ስቱዲዮ ድረስ መጥታችሁ የራሳችሁን ሀሳብ ማካፈል ትችላላችሁ። ምክንያቱም ይህ የኛ ዘመን ነው። ይህ የኛ የድል ዘመን ነው። ይህ እኛ የምንስቅበት ዘመን ስለሆነ ኢትዮጵያውያን ሰብሰብ ብለን በምናገኘው አጋጣሚ ሁሉ የሀገራችንን ከፍታ፣ የሀገራችንን አንድነት የምናጠናክርበት ዘመን ስለሆነ ጻፉልኝ፣ ደውሉልኝ። ሁሌም ዝግጁ ነኝ። ተሰናበትኳችሁ። እግዚአብሔር ኢትዮጵያን ይባርክ።